ሰው እኔ ካልሞት አላምንም። ኧረ ቢሞትም ምን አላምንም፣ ኪድዬን አላምንም። እንዴ ይሄንማ ብሩክ ማየት አለበት። ሁለቱ እየተጫወቱበት ነበር ማለት ነው። ይሄንማ ብሩክ ማወቅ አለበት። ኪድዬን ይደብራል። እንዲህ አይነት ነገር አይመቸኝም። ማታቸውንና
ሰላም ሰላም፣ የምሳሌ ድራማ family ዎች፣ የምሳሌ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን ነው፣ ሁሉ fine ነው። እኔ ጋር ሁሉ fine ነው።
ትንሱ አለቻ። ይቺ ደግሞ ማን ነበር የሚሏት? ኤፍራታ ነው ማን ነው? ትንሽ የፎቶ style ሽ ይሻላል እንዴ? ይሄ ሞገስ አይደል እንዴ? እንዴ! ኧረ ጉድ! ኪድዬን እኔ አላምንም። እንዴ እንዴ! ጓደኛው ነኝ።
እንግዲህ ምሳሌ ድራማን እንዳያችሁት አጨራረሱ በጣም የሚደንቅ ነው። ማህሌትን እንድትሰልል ወደ ብሩክ ቤት ያስገቧት ዳጣ በጣም የሚገርም መረጃ አግኝታለች ከማህሌት ስልክ ውስጥ። የማህሌትን ስልክ ሰርቃ ውስጡን ስታየው ያየችውን ማመን አቅቷታል። ያየችውን ማመን ከብዷታል። ማለትም ሞገስ ማህሌትን የራቁት ፎቶ ነገር ቪዲዮ ነገር አይታለች እና ይሄ ሰውዬ እንዴት እንደዚህ ያደርጋል? ጓደኛው ነኝ አላለኝም ነበር? እንዴት እንደዚህ አይነት ነገር ያደርጋል? ብላ ስትበሳጭ፣ ስትናደድ፣ ስትቆጣ ነበር እና ዳጣ ቀጣይ እርምጃዋ ምን ይሆናል? ያንን ፎቶና ቪዲዮ ታጠፋዋለች ወይስ ሳታጠፋው ለብሩክ ታሳያለች ወይስ ለሞገስ ትነግረዋለች? ምን የምታደርግ ይመስላችኋል? እስቲ ግምቶቻችሁን ስጡኝ፣ ግምቶቻችሁን ስጡኝ። ብቻ በጣም አጓጊ ቦታ ነው የቆመው። ያው የሞገስ ሀሳብ ነው ይህ ሁሉ የሞገስ ሀሳብ ነው። የዳጣ ወደዛ ቤት መግባት እና ማህሌትን እንድትሰልል ሀሳብ ያቀረበው ሞገስ ነው። ሞገስ ብሩክን እንደምንም ብሎ በጣም በሚገርም ሁኔታ አሳምኖት ነበር። እናም ብሩክ ዳጣን ይዞ ወደ ቤት ገብተዋል። በሚገርም ሁኔታ ቤት ውስጥ ናት እና ማህሌትን እየሰለለች ነበር እና እንደምንም አርጋ ሸውዳት ስልኳን እንደወሰደች አይታችኋል። በጣም በሚገርም ሁኔታ ስልኳን ወስዳ ውስጡን ስትበረብረው ነበር። እንግዲህ ዳጣ በዚህ ስራ በጣም ተሳክቶላታል፣ የተካነችበትም ነች። እናም በጣም በሚገርም ሁኔታ ዳጣ ደግሞ ያው እንዳያችሁት ምግብ ላይ አትጨክንም። በቃ ያየችውን ሁሉ ነው የምታግበሰብሰው። እንግዲህ የምሳሌን ምግብ ስታግበሰብስ ነበር። ለምሳሌ የተሰራውን ለምሳሌ የተዘጋጀውን ስትበላ ነበር እና ምሳሌ መታ መድኃኒቴን የበላሽው ምግቡ መድኃኒት አለበት ብላ prank ስታረጋት፣ ስትቀልድባት፣ mood ስትይዝባት ነበር እና ቅድስትን መታ ስታያት ነበር። ያው ለሁለት ሆነው ዳጣን አስቦክተዋታል። የሌለ ነው ያስበኳት የሌለ። እና በጣም በሚገርም ሁኔታ ዳጣ ደንግጣ ወይኔ ሞት፣ ወይኔ ገደሉኝ፣ ጨረሱኝ እያለች እብድ ስትል ነበር። ብቻ በጣም በሚገርም ሁኔታ ሰርተውላታል። አሁን አሪፍ ትምህርት ነው የሰጧት። ምክንያቱም ያየችውን ምግብ እያነሳች ከእንግዲህ በኋላ አትበላም፣ እንደዛ እንዳታረግ አሪፍ ትምህርት ነው በደንብ አድርጎ የሰጧት። እና ማህሌት እንግዲህ መረጃ ይዛ ፋይል ይዛባቸው ብሩክንም ለመክሰስ ስታስፈራራ ነበር። ያው ተሳክቶላታል። ቀላል አይደለችም። በያዘችው መረጃ ተጠቅማና ብሩክን ለመክሰስ በማስፈራራት ወደ ቤቷ ተመልሳለች። እንግዲህ ወደ ቤቷ እንደተመለሰች እና ገብታ ያው መረጃውን ይዛ አስፈራርታ እንደ ማስያዣ አድርጋ ስታስፈራራቸው ነበር። በጣም በሚገርም ሁኔታ እናም ሰተት ብላ ነው የገባችው ወደ ቤቷ። ቤት ውስጥ እንግዲህ መታ ያው ብዙ ነገር ስታወራ ነበር። ለቅድስት ሁላ ስታወራት ነበር። እኔን ከዚህ ቤት ማስወጣታችን ማንም ሰው እኔን ከዚህ ቤት እንደፈለገ ወርውሮ ሊያስወጣኝ አይችልም ብላ ስትፎክርባት፣ አሁን እመኝ ስትላት ነበር። ያው አምኜሻለሁ በቃ ስትላት ነበር። አንቺ ማለት ገልኝ ነበር ፍላጎትሽ ሁላ ስትላት ነበር። ብቻ ጸጥ ነው ያለቻት ቅድስት። ማለት ግን ያው ቤቱ ውስጥ ገና ከመምጣቷ እየፈነጨች ነው። የቤቱ አዛዥ ነኝ፣ የቤቱ ቦስ ነኝ፣ በቃ የማትለው የማታወራው የማትወጣጠረው የውጥጥር አይነት የለም ማለት ይቻላል። ብቻ በጣም ተወጣጥራለች፣ በጣም ተነፋፍታለች። አወዳደቋ መጥፎ ይሆናል ብዬ አስባለሁ። እናንተ ምን ታስባላችሁ ስለ ማህሌት? በሌላ በኩል ደግሞ ያው ብሩክን እንዳያችሁት ነው። ብሩክ ሉላን ከሞገስ ጋር አገናኝቷል። ሞገስ ሲያያት በጣም ደንግጧል። እስካሁን የት ነበርሽ? ገለሽኝ እኮ ነው የሄድሽው ብሎ በጣም ደንግጦ shock አድርጎ ነበር። ያው እሷም ልታወራው ፈልጋ ነበር። ነገር ግን ብሩክ በጣም ተናዶ ተበሳጭቶ ነው፣ ሞገስ በጣም ተናዶ ተበሳጭቶ ነው ጥሏት የሄደው። ያው ሉላ ከብሩክ ጋር ስታወራ ነበር። አስረዳው፣ እኔ እሱን አሁን እንዳልገደልኩት በህይወት እያኖርኩት እንደሆነ፣ ይህንን ውሳኔ በመወሰኔ ብሩክ በህይወት እየኖረ እንደሆነ በደንብ አድርገ ንገረው፣ ለሱ ዋጋ እንደከፈልኩ ንገረው፣ ከሌለው እኔ ከሞትኩ ምናምን ብላ በተስፋ መቁረጥ ስታወራው ነበር። ብቻ ብሩክ የተወሰነ እሷንም ለማረጋጋት ሲሞክር ነበር። እንግዲህ በቀጣይ ክፍል ምን እንደሚፈጠር አብረን የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።